ወትሮም በጀግንነቱ የሚታወቀውና የታላላቅ ድሎች ባለቤት የኢትዮጵያ መከላከያ ሰራዊት ከባህላዊ የጦር መሳሪያ እስከ ዘመናዊ ትጥቅ ሁሉንም በየደረጃው ተጠቅሞ ዛሬም እንደ ትላንቱ ጀግንነቱን በአደባባይ ማሳየት የቻለ ረጅም ዕድሜ ያስቆጠረው የኢትዮጵያ መከላከያ ሰራዊት የትላንት ጀግንነቱን አስቀጥሎ ሕዝባዊነቱን ጠብቆ ለተሻለ ተልዕኮ ዝግጁ የሆነበት ጊዜ። የመከላከያ ሰራዊት ቀንን አስመልክቶ በነበረ የፓናል ውይይት ሚኒስትሩ ዶክተር አብርሃም በላይ ሰራዊቱ ከምንጊዜውም በተሻለ ደረጃ እየተገነባ ያለና አስተማማኝ ቁመና ላይ የሚገኝ ነው ብለውታል።
ከዚህ በኋላ ደግመው ለመድፈር እንዳያስቡ፣ እንዳያደርጉ ሳይሆን እንዳያስቡ የሚያስችል አቅም እየፈጠርን አሁን ያለን አቅም የተለየ ነው። በሰው ኃይሉ፣ በአደረጃጀቱ፣ በዘመናዊነቱ፣ በአስተሳሰቡ የተለየ ነው። ሳንቆም ሊጥሉን ፈልገው ብዙ ሞክረዋል። አሁን ቆመን ጸንተን የምናስቀጥልበት ደረጃ ላይ ያለን ነንና ይሄ የማይደፈር መከላከያ ሰራዊት ነው እየተገነባ ያለው።
ታላላቅ ገድሎችን በታሪክ እያስመዘገበ የመጣው ሰራዊቱ በአሁኑ ወቅትም ትውልድ የሚያስቀጥል የሀገርን ሉዓላዊነት የሚያስጠብቅ ታሪክ እየጻፈ ይገኛል። ታሪክን በመጠበቅ ታሪክ እየሰነደ ለቀጣይ ትውልድ ማሻገር ብቻ ሳይሆን የተሻለ ትምህርት የሚገኝበት መሆን ችሏል። በፓናል ውይይቱ የኢትዮጵያ መከላከያ ሰራዊት ከየት ወዴት በሚል ርዕስ ጽሑፍ ያቀረቡት ረዳት ፕሮፌሰር አበባው አያሌው የኢትዮጵያ መከላከያ ሰራዊት በጀግንነቱ ረጅም ጊዜን ያስቆጠረ ነው ብለውታል።
የሰራዊቱ ታሪክም ከመንግስት ታሪክ ጋር፣ ከሀገሪቱ ታሪክ ጋር እኩል ሊዘከር ሊጻፍ የሚገባው ነው። እሱ በተለያዩ ምክንያቶች አልሆነም። ሁለተኛ ደግሞ ይሄ ሰራዊት ስንል እንግዲህ ሀገር ያለ ሰራዊት አይቆምም፣ መንግስት ያለ ሰራዊት አይቆምም። በልዩ ሁኔታ ትኩረት መስጠት ያለብን ነው። አድዋን ስናነሳ አድዋ ህዝቡም ንጉሰ ነገስቱም ሌላውን ስራ ቢሰራ ማለት ነው የሰራዊት መስዋዕትነቱን ማንሳት መቻል አለብን። ካራማራ እንደዛው ነው። ጉንደት ጉራ ስንዋጋ እንደዛ ነው። መሀዲስቶች ጋር ስንዋጋ እንደዛ፣ አሁንም እንደዚህው ዞሮ ዞሮ አሽከር ከውስጥ አገኘ እንጂ ሰራዊቱ ትልቅ ስራ እየሰራ ያለ ነው።
ረዳት ፕሮፌሰሩ ሰራዊቱ ማለት ህዝቡ ነው፣ ሁሉም የህብረተሰብ ክፍልም ሊያከብረው የሚገባ ሲሆን በደንብ ሳይከበር ወይም ሳይታወቅ ስለቀረው ሰራዊትም ጭምር የሚታሰብበት ዝግጅት ሊኖር እንደሚገባ አስምረውበታል።
ሰራዊት ስንል እንግዲህ ትልልቁ አለ፣ አዛዥ አለ፣ ጀነራሎች አሉ፣ ልዩ ጀብዱ የፈጸሙ አሉ። እነዚህን በተለያዩ አጋጣሚዎች ይዘከራሉ። ግን ተራውስ ያልታወቀው ህይወቱን ሰጥቶ በደንብ ሳይቀበር መኖር አለመኖሩ ሳይታወቅ የሚሰጠው ክብር ያልተሰጠና ያ ምንድነው ዘላለማዊ ክብር ላልታወቀው ወታደር ተብሎ for the unknown soldier ይቆማል መታሰቢያ ማለት ነው። ብዙ ሀገሮች እንደውም የማይጠፋ ነበልባል ነው እዛ ጋር የሚያደርጉት ማለት ነው። በእነዚህ ደረጃ ደግሞ የሚዘከርበት ወደፊት ታስቦ ትልቅ አገራዊ በዓል ሆኖ መከበር አለበት።
የመከላከያ ሰራዊት ቀን በተለያዩ አስተዳደር ዘመኖች በተቆራረጠ መልኩ ሲከበር ቆይቷል። የአከባበር ምክንያቱም ሆነ ቀናቱ እንደ አስተዳደር ዘመኑ የተለያየ ሲሆን ከ2010 በኋላ የሰራዊቱ ቀን ታሪኩን በጠበቀና አስተዳደር ቢቀየርም ሊቀየር በማይችል ምክንያታዊ ቀናት ሊከበር እንደሚገባ ታምኖበት ስራዎች ሲሰሩ ቆይተዋል። የሰራዊት ቀን አከባበርና አስፈላጊነት በሚል ጽሑፍ ያቀረቡት ኮሎኔል መስፍን ለገሰ በዚህ መነሻነት ጥቅምት 15 እንዲከበር ከስምምነት የተደረሰ ሲሆን ይኸውም ሰራዊቱ በአዋጅ የተቋቋመበት 1900 ጥቅምት 15 ስለሆነ ነው።
አጼ ምኒልክ ዘመነ መንግስት የዛሬው የመከላከያ ሚኒስቴር ብለን የምንጠራው መስሪያ ቤት ሀገራዊ ተቋም ሆኖ በጦር ሚኒስቴር በሚል ስያሜ የተቋቋመበት ቀን ነው። የመከላከያ ሰራዊት ቀን የሚከበረው ብዙውን ጊዜ ያ ተቋም የተመሰረተበትን ቀን ምክንያት በማድረግ ነው። ስለዚህ በሀገራችን ታሪክ ቅድም እንዳየነው የመከላከያ ሚኒስቴር ተቋም በሕግ የተቋቋመበት ቀን ጥቅምት 15 1900 ዓ.ም ስለሆነ ነው ያንን ቀን የሰራዊት ቀን አድርገን ልናከብር የወሰንነው ማለት ነው።
የሰራዊት ቀን መከበር ደማቸውን አፍሰው አጥንታቸውን ከስክሰው ሀገር ላቆሙት ምስጋናና ክብር ከመስጠትም በላይ ለቀጣይ ተልዕኮም የሚያነሳሳ ነው። ኮሎኔል መስፍን ዘንድሮ የሰራዊት ቀን በወቅታዊ ሁኔታ በተወሰኑ መርሃ ግብሮች ይከበር እንጂ በቀጣይ በተደራጀና በሁሉም ማህበረሰብ ክፍል እንዲታሰብ ማድረግ በሚቻል ደረጃ ይከበራል ብለዋል።
ይህንን በዓል ስናስብ ከጥቅምት 1 እስከ 15 ነበር በተለያዩ ፕሮግራሞች እንድናከብር ያሰብነው። አጋጣሚ ሆኖ ግን የመከላከያ ሰራዊቱ አሁን ያለበት ሁኔታ ይህን በዓል በደማቅ ሁኔታ ለማክበር የማያመች በመሆኑ አሁን በእነዚህ በ2 ቀናት በሚደረጉ የተለያዩ ፕሮግራሞች ልናከብር ነው ያሰብነው። ግን እርግጠኛ ነኝ በሚቀጥለው ዓመት ይሄ በዓል ቢያንስ ለ2 ሳምንታት ካልሆነ ደግሞ አንድ ሳምንት ሙሉ በተለያዩ ፕሮግራሞች ይከበራል ብዬ ነው የማስበው።
የመከላከያ ሰራዊት ቀን በነገው ዕለትም በተለያዩ መርሃ ግብሮች የሚከበር ይሆናል።